እስቲ እንደው ወደ ልምድህ ልውሰድህና መጀመሪያ እንግዲህ 29 ዓመት በዚህ ላይ እንዳሳለፍክ ነግረህናል ቅድም። መጀመሪያ መቼም ተቀጥረህ ስትገባ ልክ ማንኛውም ሰው የመጀመሪያ የስራ ሲቀጠር የሚጀምርበት ቀን አለ። ልክ እንደዛ ሁሉ መጀመሪያ እዛ ቤት ውስጥ ተቀጥረህ ስትገባ አስከሬን ክፍል ውስጥ ገብተህ ስራ ስትጀምር የነበረን ስሜት ንገረን።
ምን አለ መሰለህ፣ መጀመሪያ እኛ እዛ አካባቢ በፊት ሌላ ሰራተኞች ነበሩ። እዛ አካባቢ እነሱን ለመርዳት እኛ ውስጥ ገባ ወጣ ገባ እንል ነበር፣ እናይ ነበረ።
ታዩ ነበረ።
ስናይ ግን ያ የሚከብድ ነገር አልነበረውም፣ አይከብድም። ግን more ከዛ በኋላ ተቀጠርንና ገብተን ልክ ስራውን ስንጀምር የነበረ challenge challenge እንዳይመስል በጣም ከባድ ነው።
እስቲ ንገረን።
በጣም ከባድ ነው። እንቅልፍ የለም ደረጀ፣ በጣም።
የመጀመሪያ ቀን።
እዴ በስመ አብ፣ መጀመሪያ ጊዜ ብቻ አይደለም፣ ለአንድ ወር።
ለሁለት ወር፣ አዎ፣ ከባድ ነው።
እውነቴን ነው የምነግርህ፣ ለአንድ ወር ለ2 ወር የነበረው እንግዲህ በሀገሪቷ ውስጥ ይሄ ብቻ ነው። የዛን ጊዜ ሲሰራ የነበረው ሳላጋንን ነው የምነግርህ 40 50 አስክሬን ይሰራ
በቀን ይሰራል። ልክ ነው። እኔ አውቀዋለሁ ቤቱን። ትክክል።
40 50 ምናምን በጣም ይሰራ ነበር። ያን ሰርቴ ስወጣ እኔ እንቅልፍም የለኝም ነበር። እውነቴን ነው የምነግርህ፣ በጣም ከባድ ነበር። እስከ 100 ደረጃ ሁሉ ደርሼ ነበረ። ከዛ በኋላ በጸሎቴ እግዚአብሔር አምላክ እንጀራ ነው ካልክ አስቀጥለኝ፣ እንጀራ ነው ካላልክ ግን አስቁመኝ፣ ተፋታኝ ብዬ በዚህ እስከ መደረጃ ድረስ መድረስ ደርሻለሁ።
አስቁመኝ።
በጣም ከባድ challenge አለው። ይከብዳል ስራው።
ይከብዳል።
አዎ፣ ይሄ ነው ብለህ እንትን የምትለው ስራ አይደለም። አዎ።
እንደው እንደ መጀመሪያ ታስታውሳቸዋለህ? ምን አይነት case ነው የሰራኸው? እንደው መጀመሪያ አካባቢ ታስታውሰዋለህ?
እንግዲህ የዛሬ 9 ብዙ ደረጃ።
29 ዓመት። ምክንያቱም የመጀመሪያ ሲሆን አትረሳውም።
ምን እንዴት የመጀመሪያ የመጨረሻው የመጀመሪያ የሚባል ነገር የለውም።
ከባድ ነው።
አዎ፣ ይሄ ነው ብለህ ልትለያቸው የምትችለው ስራ አይደለም። በጣም የሚከብድ ነበር እና ይሄ ነው ብለህም ላስታውሰውም አልችልም። 29 ዓመት በጣም ከባድ
ከባድ ነው። አንዳንድ ጊዜ ማህበራዊ ተጽዕኖም ከባድ ነው። እንዲህ አይነት ምክንያቱም አስከሬን ምርመራ ነው፣ መርማሪ ነው፣ እዛ ውስጥ ነው እንደዚህ አይነት ሲባል ተጽዕኖ በጣም ትልቅ ነው የሚሆነው። ምክንያቱም እኔ አንዳንዴ ሰምተህ ከሆነ አንዳንድ ሰዎች ብዙ ያወራሉ። አቤት ሚኒሊክ ሄጄ ይላል ሲጀምር፣ ወሬውን ሲጀምር አጋጥሞህ አያውቅም? ሚኒሊክ ሄጄ በጣም በነገራችን ላይ ተመልካቾችም በእርግጠኝነት ያስታውሳሉ።
ይሉኛል፣
ሚኒሊክ ሲሄድ በጣም ረጅም ሰውዬ አረንጓዴ ልብስ ለብሶ ሙሉ ለሙሉ ተሸፍኗል ፊቱ። በቃ እጁን እንዲህ እያደረገ ሲገባ ይላሉ ብዙ ጊዜ አስከሬን ሊወስዱ የመጡ ሰዎች ማለት ነው። እሱ ማለት ማን ነው?
እኔ ነኝ።
እሱ ማለት ነጋሽ ነውና ብዙ ሰዎች እኔንም ይሉኛል፣ ሚኒሊክ ሄጄ አንተ ምን አይነት ሰው የረጅም ምኑም አይታይም ሲያስፈራ በእጁ እንትኑን ይዞታል።
እኔ ነኝ። አዎ፣ ግዙፍ ነው የምትመስለው።
አዎ፣ እንትኑም አለ።
ምናምን ስትሄድ በቃ ራሱ ሰውም ጭንቅላቱን አጎዝፎ ስለሚያይ እንግዲህ እኔ ነኝ ለተመልካቾች እንዲያውቁት።
እንዲያውቁት። አዎ፣ ደግሞ ምንድን ነው የሚሉት ሌላ ዜግነት ያለውም ሰው ነው ብለው የሚያስቡ አሉ። እንደዚህ ገጥሞ አያውቅም?
እንደ ራሴ ይሉኛል።
ለራስህ እዚህ ውስጥ ያለው እስቲ አስታጫውተን እሱን።
እና ላለው እንትን እንደዚህ እንደዚህ ምናምን ጥቁር ነው ረጅም የሚያስፈራ አይቶ ታውቃለህ ግን እለዋለሁ። አይ፣ አዎ፣ ለራሴ አይተህ ታውቃለህ ምናምን ምናምን በል አባቴ ከዛሬ ጀምሮ ሌላ ነገር አታውራ እኔ ነኝ ብዬ መታወቂያ ኧረ በስመ አብ ተው እባክህ ይላል።
ለአንተ ነው የሚሉህ እየመጡ? አይሮጥም?
አዎ። እና ብዙ ሰዎች አብዛኞቹ ትንሽ እንደዚህ አይነት ነገር challenge የሚፈጥርባቸው ሴቶች ላይ ነው።
Okay።
አዎ።
ሴቶች
በጣም በጣም።
አብረው መቆም አይፈልጉም።
ኧረ በስመ አብ አብረው መቆም አያዩም እና አያምኑም። እሱ ነው ብለው አያምኑም። አሁን እንደዚህ ሆኜ ሲያዩኝና እዛ ወጥቼ ምናምን ሲያዩኝ እንዴ ይሄ ቅድም አይደል ምናምን ይባባላሉ፣ ይጠቋቆማል። እና እሰማቸዋለሁ። ምን አልሽ ምናምን ሲል ኧረ እኔ ምንም አላልኩም ይለዋል። እዛ ቁጭ ብሎ ገባ እና የእኛ ህብረተሰብ በጣም።
በጣም ከባድ ነው። ወደ ቤተሰብህ ልምጣ። ከባለቤት ጋር የተዋወቅከው ስራ ከጀመርክ በኋላ ነው ወይስ ከዛ በፊት ነው የጀመርከው?
ስራ ከመጀመሬ በፊት ነው።
የተዋወቃችሁት? በፊት ነው።
አዎ፣ ስራ ከመጀመሬ በፊት ነው። እና
ተጽዕኖ አልነበረውም አሁን ቤተሰብ ላይ? ምክንያቱም እሷ አሁን ይሄን ስራ ስትሰራ
እሷም የዛ ሰፈር ልጅ ነበረች እና ታውቃለች ባለው እንትን ላይ እንደዚህ እንደምሰራም ሰርቼም እሷም ያው ውጭ ሀገር ነበረች እና እኔ ዋናውን ተቀጥሬ እንትን ስል እሷ ውጭ ነበረች። ከውጭ እንትን ስትመጣ በቃ ታውቃለች ይሄንን ስራ
ሙያዬን ታውቀው ነበረ?
ታውቃለች በደንብ።
ከዛ ግን ፍራቻ ተጽዕኖ የለውም የስነ ልቦና? ልጆች አሉ አይደል?
አሁን ልጆች አሉ።
ልጆች ሰው ለምሳሌ ሙያህን ያውቁታል?
ልጆቼ ሙያዬን ያውቁታል።
አዎ፣ ምን ይላሉ? ለምሳሌ አሁን ስንት ስንት ነው እድሜያቸው?
አሁን ሴቷ 15 ዓመቷ ነው፣ ወንዱ ደግሞ 13 ዓመቱ ነው። ምንም ተጽዕኖ
የለውም። በትክክል።
ያው በስነ ስርዓቱ ሰው ሲሞት እንደዚህ ነው እንደሚሰራለት ሁለቱንም እንትን ብያቸዋለሁ፣ አሳምኛቸዋለሁ እና ለእነሱ ይከብዳል ብዬ አልገምትም።
አሳምናቸው፣ አስተምረህ።
ገባ? በደንብማ እንደ አባቴ case ነው ይሄ እንደዚህ ነው ምናምን ነገር ብዬ ምናምን ብዬ አስረድቻቸዋለሁ ለልጆቹ።
ለአንተ ስራ ጥሩ ነው የምትለው ምን ሲሆን ነው? ምን ሲሆን ነው? ለምሳሌ ከአንተ ሙያ ጋር አያይዘውና።
ለእኔ ስራ ጥሩ ነው የምለው በስነ ስርዓቱ ያለ አንተ ያለህበትን የስራ እንትን ሰርተህ ያ የስራ እንትንን ስኬታማ ስትሆን፣ አንድ ሰው አሁን በዛ ምክንያት ወይ ድንገት ሞቶ ነው እንደዚህ እንደዚህ ነው ተብሎ የታሰረ ሰው ሊኖር ይችላል። ገባ? በእኛ ውጤት ያ ውጤት ትክክለኛ ነው ተብሎ ያ ሰው ጥፋተኛም ከሆነ በጥፋቱ ሲቀጣ እኔ በጣም በቃ success የሚያደርገኝ እሱ ነው። በጥፋቱ ሲቀጣ፣ አለ ጥፋቱ ደግሞ ሆኖ ተገኝቶ ሲገኝ ደግሞ ያ ሰው ሲፈታ በጣም ለእኔ እርካታ በጣም ያ ነው ትልቁ እንትኑ። አሁን ሰዎች ምን ይላሉ መሰለህ? ውጤት ይቀየራል፣ ውጤት እንደዛ ይቀያየራል። ውጤት ቀይረንማ
እመጣልሃለሁ ወደዛ፣ በጣም ብዙ ጉዳዮችም አሉኝ እሱ ላይ በተያያዘ እና
አዎ፣ እና ያ ነገር ለእኔ success ያደርገኛል በጣም በጣም በጣም።
በጣም እንደ መምህርነትህ ጤና ባለሙያዎች ነው የምታስተምረው። እንደ መምህርነትህ በተለይ ለአሁኑ generation፣ ለአሁኑ ትውልድ፣ እንግዲህ ጤናው ዘርፍ ላይ ለሚቀላቀሉ ላሉም፣ እየተማሩ ላሉም፣ በቀጣይም እንግዲህ አሁን እንግዲህ አዲስ ዓመት ነው፣ ውጤት ሲመጣ እንደምታውቀው አዲስ ተማሪዎችም ወደ ጤናው ዘርፍ ላይ መግባት እድላቸው ሰፊ ነው። እንደው ከዛ አንጻር ገና ከመግባታቸው በፊት ገብተውም እየተማሩ ላሉ ምን አይነት መልዕክት ታስተላልፋለህ በዚህ ጉዳይ ላይ?
እኔ የምላቸው የማስተላልፍላቸው ይሄ የጤና ሙያ ትምህርት በውስጡ በጣም ብዙ ነገሮችን ያቀፈ ነው። በመጀመሪያ ደረጃ መሰጠት ወይም ደግሞ passion እንበለው passion ያስፈልገናል። መጀመሪያ ራሳችንን መጠየቅና ማወቅ ያስፈልጋል። እኔ እውነት ለጤና ሙያ የተፈጠርኩ ሰው ነኝ ብለን ራሳችንን ማየት ያስፈልጋል። ሌሎችን ደግሞ ምን እየሰሩ እንደሆነም ከአካባቢያቸው ላይ ግንዛቤ መውሰድ ያስፈልጋል። እኔ አባቴ ስለመረጠልኝ፣ እናቴ ስለመረጠችልኝ በሚል የሚገባ ትውልድ ከሆነ ይሄ ስህተት ነው። እኔ ግን በትክክል ለዚህ ሙያ የተሰጠው ሰው ነኝ ብሎ አስቦ የሚገባ ከሆነ በኩራት አገሩን ያገለግላል። በኩራት እድሜውን በአግባቡ በስራ ዓለም ፈጽሞ ወደ የሚሰናበትበት ቦታ ይሰናበታል ብዬ አስባለሁ። በዚህ ደግሞ በጣም ብዙ የኛ senior የነበሩ ሰዎችን አይቻለሁ። እስከ ዛሬ ድረስ ሲያማርር የነበረ ሰው አላየሁኝም። ምክንያቱም ሰውን ሁል ጊዜ ስታክመው ወይም ደግሞ ሰውን በረዳኸው ቁጥር ያንተ የውስጥ ፍላጎትህ ወይም ደግሞ ውስጣዊ ስሜትህ በመልካምነት ይጨምራል እንጂ እየተጎዳ አይሄድም። በእርግጥ የሚያሳዝን ነገሮች አልገጠሟችሁም ወይ ማለት አይቻልም።
እውነት ነው።
ለምሳሌ በ83 84 አስታውሳለሁ እና ቅማል ወለድ በሽታ ናት፣ relapsing fever ትባላለች። እና በዛ የተያዘ አንድ የማስተርስ ከኩባ አገር graduate አድርጎ የመጣ ሰው አስታውሳለሁ። እና ዳግማዊ ምኒልክ እዛ በምሰራበት ሰዓት ተኝቶ መድኃኒቱን ለመስጠት እቺ እንትን በተለምዶ ግሉኮስ የምንላት ነገር እሷ ጠፍታ መድኃኒቱን መውሰድ አትችልም ተብሎ ሰውየው ልሞት ነው ወይ ብሎ ያለቀሰው ነገር እስከ ዛሬ ድረስ ከራሴ እንትን አይወጣም። ምክንያቱም ሰዎች እኛ አገልግሎት ስንሰጠው ይሄ ሰው ተደስቶ መውጣት ነበረበት። ግን እኛ በማናውቃቸው ነገሮች ሰዎች ይሄ ነገር ጠፋ ወይ የሆነ ነገር ሆነ ተብሎ ጉድለት ደርሶባቸው በእነሱ ላይ የሚመጡ ነገሮች ሊያሳቁን ይችሉ ይሆናል። በተረፈ ግን እኛ የተሰጠን ሰዎች ከሆን ወይም ደግሞ ለዚህ ሙያ የተመረጥን ከሆን ምንም ማማረር የሚባል ነገር ውስጣችን ይኖራል ብዬ አልገምትም። ስለዚህ እኔ በሰራሁባቸው ጊዜያት እኔ አማርሬ አላውቅም ስራዬን። አንደኛ ስራዬን በጣም ነው የማከብረው፣ በጣም ነው በፍቅር ነው የምወደው። ድሮ lab technician ነበርኩ። ዛሬ ደግሞ የጤና አጠባበቅ ወይም የህብረተሰብ ጤና አጠባበቅ ባለሙያም ብሆን ባለሁበት እንትን በኩራት የምኖረው አገልግዬ አገልጋይነቴን አክብሬ ነው ለማለት ነው።
በጣም አሪፍ። እንደው የአፍ ጤና አጠባበቅን በተመለከተ እንደው ህብረተሰቡ ማወቅ አለበት። የጥርስ መቦርቦርንም ሊሆን ይችላል፣ ሌሎች ተያያዥነት ያላቸው የጥርስ ችግሮችን ሊሆን ይችላል። ከመከላከል አንጻር ማህበረሰቡ ምንድን ነው ማድረግ ያለበት?
በጣም የሚገርመኝ ከሌላው የሰውነታችን አካል በመንከባከብ ብቻ ጤናውን ጠብቆ ሰው ከነ ሙሉ ጥርሱ አርጅቶ መሞት ይችላል፣ በደንብ ጥርሱን ከተንከባከበ። ምክንያቱም ጥርስን ከያዝከው አይታመምም። አሁን ሌላውን አካል የትኛው ምን ሊታመም በየትኛው ቀን ምን ሊሆን እንደሚችል አንተ አታውቅም አይደል? ግን ጥርስን በደንብ ከተንከባከብክ ምንም ሳይሆን ከአንተ ጋር ሊኖር ይችላል። ስለዚህ ምንም ሌላ ነገር የለም። በአግባቡ ሰዓት ጠብቆ፣ ሰዓት በጣም ይወስናል። ምክንያቱም ጥርስን በሰዓት ጠብቆ ማጽዳትን የመሰለ ትልቅ ነገር የለም። ስናጸዳ ይሄ የጥርስ ሳሙናዎችን በመጠቀም፣ ለስለስ ያሉ የጥርስ ብሩሾችን በመጠቀም ጊዜ ሰጥተን ነው ማጽዳት ያለብን። አሁን እዚች ጋር የሆነ ጉልበት ደግሞ ያለው አቡራርሽ እሱ ራሱ ድዱ ነው የሚያሸሸው። እሱ ድድ ያሸሻል። እሱ ደግሞ የድዱ መሸሽ ደግሞ ሌላ ችግር ነው። አሁን ያልተቦረቦረው ነው እንዲቦረቦር የሚያደርገውና ምንም ጥያቄ የለም። ጽዳት፣ የአፍና የምላስ ጽዳት፣ ይሄ ሰዓት ጠብቆ የዚህ አይነት ነገር ማድረግ። ሌላው ደግሞ checkup ሐኪም ጋር መሄድ፣ በቃ schedule አድርጎ ያ ልምድ ቢኖረን ነው ትልቁ ነገር። እኛ እንደ ጥርስ ሐኪም ማህበረሰቡ እንዲያውቅ የምንፈልገው በቃ ሐኪም ጋር በመሄድ፣ በአቅራቢያው ባለው የጥርስ ሐኪም ጋር schedule አስይዞ በዚህ አመት ውስጥ በዚህን ጊዜ ጥርሴን ይታያለሁ የሚል ልምድ ቢኖር።
ቢቻል በአመት ሁለቴ፣ ካልተቻለ በአመት አንዴ።
በአመት እሱም በቃ እንደዛ ነው መሆን ያለበትና እንደዛ በማድረግ መከላከል ይቻላል። ሌላው ደግሞ ቅድም ሳውራ ከተውኩት ይሄ chemotherapy፣ radiotherapy የወሰዱ ሰዎች የአፍ መድረቅ ችግር ስላላቸው እነሱ እንደዚህ አይነት ሕክምናዎችን፣ አሁን ለምሳሌ ካንሰር የተያዘ ሰው ለእንደዚህ አይነት ሕክምናዎች ይጋለጣሉና እንደዚህ አይነት ሕክምና ላይ ያሉ ሰዎች ዝም ብሎ ሐኪም ጋር በመሄድ፣ ምክንያቱም ይሄ የእጢዎችን ያንን ሴል ለመግደል የምንጠቀመው ጨረሮች አፍ ውስጥ ያሉ በተፈጥሮ ምራቅ የሚያመነጩ እጢዎችን የመጉዳት ነገር ስላለ የአፍ ድርቀት ያመጣል። የአፍ ድርቀት ደግሞ ያ ጥርስ መቦርቦር ስለሚያመጣ እነሱ በዚህ ውስጥ ተካተው ያን ሕክምና ወስጃለሁና ጥርስን በየጊዜው ሂጄ፣ ምክንያቱም ለእነሱ የሚሰጡ ሕክምናዎችም ስላሉ ከዛ ጋር ተያይዞ እኔ ይህን ሕክምና ወስጃለሁና ከዛ ጋር ተያይዞ አፌን check ላደርግ ነው የመጣሁት የሚል ነገር ተናግሮ ክትትል ቢያደርጉ ብዬ ነው።
በጣም አሪፍ። እንግዲህ ያው እንዲህ አይነት ቆይታ ጊዜሽን ሰጥተሽ እንዲህ አይነት ቆንጆ ቆይታ እንድናደርግ ስለፈቀድሽ በድጋሚ በተመልካቾቻችን ስም እጅግ አድርጌ አመሰግናለሁ።
በጣም አመሰግናለሁ።
ተመልካቾቻችን፣ ስትከታተሉ የነበረው የዚህ ሳምንት የጤና ጥበብ ፕሮግራማችን የእስካሁኑን ይመስል ነበረ። ሳምንት በሌላ ፕሮግራም እስክንገናኝ እስከ ሳምንት ጤና ይስጥልን።